አዲስ አበባ ያላችሁ ጥንቃቄ አድርጉ። ይህ የምትመለከቱት ግለሰብ እጅግ በጣም አደገኛ ሰው ነበር። በተለያየ አጋጣሚ ሳይታሰብ ድንገት በርካቶችን ጉድ ያደረገ ግለሰብ ነው። ነዋሪዎች ከቤት ስትወጡ ራሳችሁን ጠብቁ ሲል ፖሊስ ጥብቅ ማሳሰቢያ ሰጥቷል። ጉዳዩ ብዙዎችን ያሳሰበና እያስለቀሰ የሚገኝ ነው። በሞተር ሳይክል እየተንቀሳቀሰ በጠራራ ፀሐይ በመሃል አዲስ አበባ ድርጊቱን ሲፈጽም እንደነበረም ተገልጿል። በመጨረሻም ግለሰቡ እንደተለመደው ይህን ተግባሩን ለመፈጸም ወሰን አካባቢ ሲንቀሳቀስ ፖሊስ እጅ ሊገባ ችሏል። ለመሆኑ ግለሰቡ ድርጊቱን በምን ሁኔታ ነበር ሲፈጽም የቆየው? የምርመራ ሂደቱስ ምን ደረጃ ላይ ይገኛል? በዚህ ጉዳይ ላይ ፖሊስ ምላሽ ሰጥቷል። ሙሉ መረጃውን እነሆ ከዘገባችን ተከታተሉ። ይህ Day to Day ኢትዮጵያ ነው።
የመሪ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር ሰለሞን አበበ ተከሳሹ የሰሌዳ ቁጥር ኮድ 27209 አዲስ አበባ የሆነ ሞተር ሳይክል በመጠቀም የግል ተበዳይን በመከታተል ሞባይል ስልካቸውን ቀምቶ ከተሰወረ በኋላ በክትትል የፖሊስ አባላት ተይዞ ተገቢው ምርመራ እንደተጣራበትና በተመሳሳይ ቅሚያ ወንጀል በሌለበት ጥፋተኛ ተብሎ የተወሰነበት መሆኑን ተናግረዋል።
የግል ተበዳይን አይፎን አልትራ ስልክን ይዞ በሚንቀሳቀስበት ሰዓት አባዶ ከሚመጣው ወይም ከወሰን ከሚመጣው አቅጣጫ በመምጣት የግል ተበዳይ አስፓልት እየተሻገረ እያለ ስልክ እያወራ ቀምተው አምልጠዋል ማለት ነው። ያገኘነውን መረጃ ወደ ማስረጃነት በመቀየር እነማን ሊሆኑ ይችላሉ ብለን ጥረት አድርገን ታልጋውንም አውጥተን ተጠርጣሪውን በቁጥጥር ስር ከዋልነው በኋላ ቀደም ሲል በሌሎች ጣቢያዎች ፍርደኛ መሆኑን፣ ለምሳሌ በሲኤምሲ 2 ዓመት ፍርደኛ መሆኑን ያረጋገጥንበት፣ ከቦሌ ከየካ ክፍለ ከተማ እንዲሁ እንፈልገዋለን የሚል ደብዳቤ የሚያስገቡበትና እንግዲህ ተጠርጣሪው አንዱ ተጠርጣሪ ተይዟል። ሌሎች ተጠርጣሪዎችም ደግሞ እንደዚህ ይዘን ምርመራውን በማስፋት ለተሻለ ስራ እንድንነቃቃ ያደረገን ስለሆነ የበለጠ ደግሞ ሰርተን ውጤት ላይ ደርሰን የበለጠ ማህበረሰቡም እንደዚህ በሚዲያ ግንዛቤ እንዲወስድ ነው።
የተከሳሽ ተመስገን ቡርጆን ጉዳይ ሲከታተል የነበረው በፌዴራል የመጀመሪያ ደረጃ ፍርድ ቤት ለሚ ኩራ ምድብ ወንጀል ችሎት በሲኤምሲ አካባቢ ፖሊስ ጣቢያ ሲጣራበት በነበረው የቅሚያ መዝገብ በ2 ዓመት ጽኑ እስራት በሌለበት የወሰነበት ሲሆን፣ በመሪ አካባቢ ፖሊስ ጣቢያ በተጣራበት የቅሚያ ወንጀል ምርመራ መዝገብ በ2 ዓመት ከ3 ወር ጽኑ እስራት እንዲቀጣ ተወስኖበታል። ኢንስፔክተር ሰለሞን አበበ ሰዎች በእንቅስቃሴዎቻቸው ሁሉ ተገቢውን ጥንቃቄ ሊያደርጉ ይገባል ሲሉ በመልእክታቸው አሳስበዋል።
አንዳንድ ጊዜ ስልኮቻቸውን በሁለት ጣታቸው ብቻ ይዘው አንጠልጥለው ወይም ኪሳቸው ወጣ ብሎ ከግማሽ በላይ በኪሳቸው አድርገው ወጣ ብሎ ነው ስልካቸው የሚታየው። ያንን በቀላሉ አውጥቶ ለመሮጥ ምቹ ሁኔታ ስለሚፈጥር ሙሉ ለሙሉ በኪስ ውስጥ ማስቀመጣቸውንና በእጃቸውም ከያዙ በሙሉ መዳፋቸው በእጃቸው ቢይዙ የተሻለ ነው።